በእርግጠኝነት አለች።
የለችም። የለችም።
አለች።
ምን ስለሆንክ ወረቀት አለ?
እንዴ ድፍረት! እንዴ ድፍረት!
አንተ የህግ ሰው ነህ?
አይደለም። አይደለም።
እቤት የምትገባው ምንድን ነህ?
አበሩ አይደለም አበሩ፣ ይኸውልሽ ይህን ሰውዬ
አንተ ራስህ ሰው አይደለህም እንዴ? ህሊና አለህ አይደል? ህሊና ካለህ በአንድ ወገን የሆነ ነገር ሰማሁኝ እሷ እንደዚህ ከበስተጀርባችሁ ምን እንዳለ ይታወቃል። ለምንስ ነው የመጣችሁት?
ከብዙ ፍለጋዎች በኋላ እንግዲህ አንድ ግቢ ውስጥ ነበር የተጠቆምነው። እንግዲህ ይህ ግቢ እዚህ ነው።
ኪያ አይደለንም። ምንድን ነው ቆይ የፈለጋችሁት? በስመ አብ ወልደ መንፈስ ቅዱስ። አንተ ግን እንደው ምን አይነት ነህ እንዴ? ምንድን ነው ወንጀል ማለት? እኛ ወንጀለኞች ነን እንዴ?
አይ አይደለም፣ ዝም ብሎ የሰው ቤት አንኳኩቶ መጥቶ ኪያ ምናምን እንዴ፣ ለምንስ እንደመጣችሁ ምንስ እንደሆናችሁ በምን አውቀን እኛ መናገር የምንችለው?
ሲጀመር ምን ይዘህ ነው እዚህ ግቢ የመጣኸው? ገብቶሃል? ምን ይዘህ ነው የመጣኸው? እንደገናስ እንደዚህ ያለ ነገር እንዴት ነው የምትናገረው?
ምንም ከመሆኑ በፊት እኛ መጠየቅ የለብንም እንዴ? ነው የፈለጋችሁትን ማለት ይሄ እኮ የተከበረ ቤት እኮ ነው። በስንት በመከራ ነው ያገኘናት፣ ስለት ጭምር ያው በስለት፣ አዎ በስለት ነው ኪያን የወለድናትና።
ስለት።
ያመጣችሁትን ቪዲዮ እኮ አስገድዳችኋትም ሊሆን ይችላል። አስገድዳችኋት ምን ይታወቃል?
ልክ ነሽ፣ ልክ ነሽ፣ እውነት ነው።
አይደለ እንዴ? አስገድደህ ነው ሰውዬ፣ በእጅ ሰበብ እንዳትሆን።
አሁን ይኸውልሽ ሌላ
ሰውዬውን እንዳታሳስተው። ውጣልን፣ እኛ በቃ እንዴ?
ትወጣልናለህ አትወጣልንም? አሁን ግቢያችንን ለቀህ ትወጣለህ አትወጣም?
ሌላ ዓላማ አለ እንዴ?
የሚዘገንኑ ነገሮችን የተናገረችው ለሊት ለሊት ራቁቷን የመሄድ ነገር፣ ሰውነቷ ላይ ጸጉር ይበቅላል።
እንዴ እኛ ወላጆቿ ያላየነውን፣ እኛ ወላጆቿ ያልተረዳነውን ነገር፣ እኛ እናትና አባቷ የማናውቀው ሚስጥር ከአንድ ወገን የተቀዳ ተብሎ አንተ ሲጀመር ድፍረት አይሆንብህም እንዴ አንተ?
ምን ልታረጋት ምን ልታረጋት ነው አንተ?
ማደር አልፈልግም። ምን አረጋታለሁ?
ልታደርግ? አንተ እኮ ባስክ ከባሏ አንተ ባስክ እኮ።
ምን አረጋታለሁ?
ምን ልታረጋት? ምን አቅልሃለሁ?
እኔ
ለምንድን ነው የፈለግካት?
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተመልካቾቻችን እንደምን ቆያችሁ? ሚኪ ነኝ። ውድ ቤተሰቦች እንግዲህ ዛሬ በአንድ ግቢ ውስጥ ነው የምገኘው። እንግዲህ እዚህ ግቢ ውስጥ ተጠቁሜ ነው የመጣሁት። ለመጨረሻ ጊዜ የለቀቅንላችሁ ቪዲዮ ትዝ ይላችኋል። እንግዲህ አንድ ወንድማችን ደረጀ የተባለ ወንድማችን እንግዲህ በባለቤቱ ጉዳይ የምንረዳውም ነገር እንግዲህ የምናግዘውም ነገር እንድናጣራለት የሚፈልገውም ነገር መጥቶ ያለውን ነገር አጫውቶን ነበር። ካጫወተንም በኋላ እንግዲህ ጉዳዩን ስንመረምር እንግዲህ ያልጠበቅነው ነገር ነበር ያገኘነው። ሁላችሁም አይታችሁታል ያለውን ነገር። እንግዲህ ኪያ የተባለችዋን ሚስት እንግዲህ ከብዙ ፍለጋዎች በኋላ እንግዲህ አንድ ግቢ ውስጥ ነበር የተጠቆምነው። እንግዲህ ይህ ግቢ እዚህ ነው፣ እዚህ ትኖራለች ነው የተባለው። የቤተሰቦቿ ቤት ነው እንግዲህ የተባልነው። እንግዲህ ውድ ተመልካቾች እንግዲህ ከጠዋቱ 2 ሰዓት ነው የምንገኘው። እኛ 12 ሰዓት ነው ከቤት የወጣነው። የአካባቢውን ስም መናገር አንፈልግም፣ ግን ከአዲስ አበባ የተወሰኑ ኪሎ ሜትሮችን ራቅ ብለን ማለት ያን ያክል ሩቅ የሚባል አይደለም። ለምሳሌ ከአዲስ አበባ ቢሾፍቱ ወይም ከአዲስ አበባ ዱከም እንደሚባለው እንደዛ በቅርብ ርቀት ላይ የምትገኝ ከተማ ውስጥ ትንሽ ከተማ ውስጥ እና ትንሽዬ መንደር ውስጥ ነው የምንገኘው። በጣም ሰፊ ግቢ ነው። አንድ ሶስት አራት ቤቶች አሉ። ስለዚህ ያለን አማራጭ ካሜራችንን ዝቅ አድርገን እነዛን ሶስቱን አራት ቤቶች check እያደረግን እንግዲህ ኪያ ያለችበትን ቤት መፈለግ ይሆናል። አብራችሁን ቆዩ። ውድ ተመልካቾች እንግዲህ በዛ በኩል ያሉ አንድ ሶስት ቤቶችን check አድርገን ነበር። ነገር ግን ካሜራ ሳናበራ ነበር check ያደረግነው። የመጨረሻው ቤት ይሆናል የተባለው ይሄ ነው። ካሜራማን ነው ወደዚህ ወጣ በልኝ። እንግዲህ የኪያ ቤተሰቦች ይኖሩበታል የተባለው ቤት ይሄ ነው። እንግዲህ ውድ ቤተሰቦች እንግዲህ እዚህ ቤት ነው የምንገባው። እዚህ ቤት ገብተን እንግዲህ እስቲ ያለውን ነገር check እናደርጋለን። ምንም ያስፈራም፣ ምንም እንትን የሚል ነገር የለም። እዚህ ቤት ቤቶች፣ እዚህ ቤት ሰላም ነው። ሰላም፣ እግዚአብሔር ይመስገን ሰላም ነው። ጤና ይስጥልን። ሚኪያስ እባላለሁ። ከጎጆ ቲዩብ ዩቲዩብ ቻናል የመጣ ነው። ምናልባት እየቀረጽን ከሆነ እንዳይደብራችሁ ሳናስፈቅዳችሁ እየቀረጽን ነው። ግን ለአንድ ጉዳይ ልናወራችሁ ነበር የመጣ ነው።
ምንድን ነው ጉዳዩ?
የኪያ ቤተሰቦች ናችሁ?
ኪያ አይደለንም። ምንድን ነው ቆይ የፈለጋችሁት?
ይቅርታ፣ እኔ ጋዜጠኛ ሚኪያስ እባላለሁ። ኪያን ፈልጌ ነበር። ከኪያ ጋር እንደ የጀመርኩት ነገር አለ። ከአዲስ አበባ ብዙ ኪሎ ሜትሮችን አቋርጬ የመጣሁት ኪያን ፈልጌ ነው።
እኮ ሲጀመር ጋዜጠኛ ለምን መጣ? ኪያ የምትባል ደግሞ አናውቅም አልኩህ እኮ። ለማንኛውም ቆይ ጠብቀኝ።
ቤተሰቦች አይናቸው ላይ የሆነ ያየሁት ነገር አለ።
አቤት።
ሰላም ነው።
ጤና ይስጥልኝ።
ጋዜጠኛ ሚኪያስ እባላለሁ። ከጎጆ ቲቪ ዩቲዩብ ቻናል ነበር የመጣሁት።
እሺ።
የኪያ ወላጆች እንደሆናችሁ ተነግሮኝ ነው ከአዲስ አበባ ብዙ ኪሎ ሜትሮችን አቆራርጬ የመጣሁት።
ማለት ለምን ጉዳይ በምን ጉዳይ የኪያስ ቤተሰብ መሆናችን በምን ማረጋገጫ ያገኛችሁ እናንተ?
እኔ ተጠቁሜ ነው የመጣሁት።
ማን የጠቆመ?
ከአዲስ አበባ እሷን በቅርበት የሚያውቁ ሰዎች ነው የጠቆሙ።
አይታወቁም ሰዎቹ?
የሰዎቹን ስም ማንነት አስፈላጊ ከሆነ እናገራለሁ።
አይ አይደለም፣ ዝም ብሎ የሰው ቤት አንኳኩቶ መጥቶ ኪያ ምናምን እንዴ! ለምንስ እንደመጣችሁ ምንስ እንደሆናችሁ በምን አውቀን እኛ መናገር የምንችለው?
ካስፈለገ ወደዚህ የጠቆሙኝን ሰዎች ስምና ማንነታቸውን መናገር እችላለሁ።
ቆይ ቆይ ቆይ፣ አይ መጀመሪያ አንተ ማነህ? አንተ ማነህ? ቆይ አንተ ደግሞ ቀረጻም አለ እንዴ? ቆይ እስኪ።
ይቅርታ፣ እሺ፣ ሳናስፈቅድ እየቀረጽን ስለሆነ ይቅርታ።
አይደለም፣ የሰው ቤት ዝም ብሎ ዘው ብሎ ተገብቶ እንደገና ደግሞ ምንድን አልገባኝም። ቆይ የሰው በር ዘግ
ይቅርታ፣ ድንገት እየቀረጽን ስለሆነ ይቅርታ። ግን እኛ እሺ፣ እንግባ እንግባ።
ድንገት ተብሎ ፍቃድ የሚባል ነገር አለ። ሳታስፈቅዱ እንትን አላላችሁም እኮ።
አሁን እኛ ከፈለግን ካሜራውን ዝቅ አድርገን አስጠፍተን ማውራት እንችላለን። ጋዜጠኛ ሚኪያስ
እንደሱ አይደለም፣ እንደሱ አይደለም፣ እንደሱ አይደለም። መጀመሪያ ምንም ከመሆኑ በፊት እኛ መጠየቅ የለብንም እንዴ? ነው የፈለጋችሁትን ማለት ይሄ እኮ የተከበረ ቤት እኮ ነው።
እሺ፣
ይሄ ክብር ያለው ቤት ነው። አታውቁም?
ስለዚህ የኪያ ወላጆች ናችሁ?
አይደለንም።
በቃ አይደለንም።
እርግጠኛ ናችሁ?
አበሩ እነኚህ ሰዎች ምን ፈልገው ነው እንትን ያደረጉት?
እኔም አልገባኝ፣ ግራ ቢገባኝ
ውስጥ የተለያየ ፎቶዎች ይታዩኛል።
ቆይ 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 ቆይ፣ አይ ቆይ ብንከባበር ይሻላል እንዴ።
ምንድን ነው ዝርፊያ ነው እንዴ? ወደ ውስጥ
ተልኳላችሁ እናንተ?
እሺ፣ ማን ልበል የእርስዎን ስም ከይቅርታ ጋር?
እሺ፣ ለማንኛውም እኔ አቶ ሽመልስ እባላለሁ።
እሺ፣ አቶ ሽመልስ።
አዎ፣ እኔ አቶ ሽመልስ እባላለሁ።
እሺ፣ በጣም ይቅርታ ሳናስፈቅድ እየቀረጽን ስለሆነ ምናልባት ካሜራውን አጥፍተን ጎረቤትም እዛ ጋር አሉ ወይ ወደ ጓሮ ሄደን እናውራ።
በምን ጉዳይ ላይ እንዴት ነው የምናወራው? እኮ እኔ እኮ አልገባኝ ነገር።
ኪያን በተመለከተ እኔ ጋር ጥብቅ መረጃ አለ።
እነማን ናችሁ እናንተ? ምንድን ነው መረጃችሁ? ማን ነው የሰጣችሁ? ደብዳቤ አላችሁ?
ኪያን ለመጨረሻ ጊዜ በቤቷ ሄደን እስከ ዛሬ ለምን ልጅ እንዳልወለድሽ ከባለቤቷ ተጠቁመን ስለነበር ባለቤቷ በዚህ ጉዳይ የእኛን እጅ አስገብተን እንድንረዳው ስለፈለገ ኪያን interview አድርገናል ነበር። ኪያ ደግሞ ኪያ ይሄ ባለቤቷ ነው ይቻል።
እየሰማሽ ነው ይሄን ነገር? እንዴ እንዴ፣ ቆይ ቆይ ቆይ፣ አንዴ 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 አንዴ፣ በቃ እስኪ ወደ ጓሮ ዞር ብለን እንነጋገር እንነጋገር።
አውራ እንግዲህ ምን ያደርጋል?
አዎ፣ አይ እስኪ እናውራ።
እሺ፣ ግን የኪያ ቤተሰቦች ናቸው አይደለ?
በቃ እናውራ እስኪ።
እሺ እናውራ። አውራው።
እናውራ እናውራ እስኪ።
እሺ፣ ጓሮ እንሂድ። ካሜራማን አንዴ ካሜራውን ከታርኩ እኛ እናውራ እባካችሁ ኑ። ውድ ተመልካቾቻችን ከጥቂት ደቂቃዎች በኋላ ተመልሰን መጥተናል። እንግዲህ ቤተሰቦች ከአቶ ሽመልስ ጋር ያልተግባባንበት ነገር ነበር። ያው በእርግጥም ሰው ቤት ካሜራ ይዘን ዘው ብለን ካለ ፍቃዱ ስንቀርጽ ያው ያንን ሰው የሚያስቆጣ ተግባር ነው። ይቅርታ ድንገት ስለቀረጽን። ነገር ግን እኛ ነገሮችን እንደ ማስረጃ የሚቀረጽን ነገር እንደ ማስረጃ ስለምንይዝ ነው። እኛ የክትትል ስራ የተለያዩ ትንሽ ህይወታችንን አደጋ ላይ risk ላይ የሚከቱ ስራዎችን ስለምንሰራ እያንዳንዷን ነገር ስለምንቀርጽ ነው። ድመት ስትራመድ ብናገኝም ልንቀርጻት እንችላለን። ይህን ያክል ነው። በዚህ አጋጣሚ ቤተሰቦች እንግዲህ መጀመሪያም ስላችሁ የኪያን ቤተሰቦች ፍለጋ ነው የመጣሁት ብያችኋለሁ። ያው መጀመሪያ አካባቢ የኪያ ቤተሰቦች መሆናቸውን አላመኑም፣ ወይም ደግሞ የኪያ ቤተሰብ አይደለንም ነበር ሲሉ የነበረው። ይገባኛል፣ ተረድቻቸዋለሁ ስሜቱን። ያው ይመስለኛል የኔም አመጣጥ በመጥፎ ነገር ነበር የመሰላችሁ። አቶ ሽመልስ እስቲ ራሳችሁን አስተዋውቋችሁ ስለ ኪያ ብናወራ ብንጨዋወት ደስ ይለኛል።
ጥሩ እሺ። ያው እንግዲህ ያው እኛም ስለተቆጣናችሁ እንግዲህ ድንገት ድርስ ብላችሁ ያው ያልጠበቅነው ነገር ስለነበረ እንግዲህ ላደረግነው ይቅርታ እንጠይቃለን። ኪያ እንግዲህ ያው ብቸኛ ልጃችን ነች፣ በስለት ያገኘናት።
በጥሩ ስነ ምግባር አድርገን ያሳደግናት የምንወዳት ልጃችን ነች። ያው እንግዲህ ባለው ደረጃ እስከዚህ ደረጃ ነው እንግዲህ የኪያን አስተዳደግ ተፈለገ በጥሩ ነው። እኛ መልካም እናትና አባት ሆነን ያሳደግናት። እንዳልኩ በጥሩ ነው ያደገችው። ትምህርቷንም በጥሩ ከጎረቤትም ጋር በጥሩ ስነ ምግባር ነው እንትን ያደረገችው። እኛም በፍቅር ነው ያሳደግናት። ኪያ ያው አንዳንድ ነገሮችን እንግዲህ ያው ልጅ ነች፣ ስታድግ እንደው በስስትም ስላሳደግናት ነገሮች እንደፈለገች እንድትሆን ብለን የፈቀድንበትም ነገር አለ። በጥሩ ብታድግም ያው የስስት ስለሆነች ስትመጣም ያው በስለት ስለተወለደች ብዙ ነገሮቿ መልካምነት የተሞላበት ነው። እኛም እንደ መልካም እናትና አባት ፍቅር ሰጥተን ያሳደግናት፣ እሷም በእኛ ትኮራብናለች። መልካም እናትና አባቶች ትላለች። ኪያችን የኛ ብርቄ ልጃችን ነች። ያው ምንም ከእሷ በፊት ቅድሚያ ነው እኛ የምንለው። ልጃችን የኛ እንደ ማንኛውም ልጅ አለችም። በስንት በመከራ ነው ያገኘናት፣ ስለት ጭምር። ያው በስለት፣ አዎ፣ በስለት ነው ኪያን የወለድናትና ልጃችን በዚህ መጠን ነው የስስት ልጃችን ነች።
ስለት።
እና ለዛ ነው ኪያ ማለት ያው ትርጉሙን ካወቀው እንግዲህ የራሴ የግሌ እንደማለት ነው እና አዎ።
ኦሮምኛ ነው ትርጉሙ። የኔ ማለት ነው።
አዎ፣ የኔ ኪያ ማለት የኔ ማለት ነው። ኪያዬ ያው ለአማርኛም ቀረብ ይላል፣ ለመጥራት የማይከብድ። ኪያ ማለት ያው የኔ የግሌ መወድሽ እንደማለት ነውና እስኪ የበለጠ ፍቅር ዋን ትልቁ ነገር በአባትነት ይሄን ያክል ማለት ከቻልኩኝ እስኪ አበሩ ደግሞ የበለጠ ደግሞ 9 ወር አርግዛ 3 ዓመት አዝላ አጥብታ ለቁም ነገር ያበቃችው ከአባት በላይ እናት ናትና የበለጠውን እሷ ታብራራላለች ደግሞ በበለጠ።
ወይዘሮ አበሩ አይደለም? እስቲ እርሶም ስሞትን ያስተዋውቁ፣ ስለ ኪያም አንዳንድ ነገሮችን ቢነግሩኝ ካላስቸገርኩት ቢይዙት ስልኩ።
አዎ፣ ያው አሁን አባቷ እንደነገረ ነው እንግዲህ ኪያዬ ያው የአይናችን ብሌን ናት ማለት ይቻላል። ልጅ አልነበረንም ለብዙ ጊዜና ከዛም በኋላ ያው በእግዚአብሔር ፍቃድ በስለት የተወለደች ልጃችን ናት። ከዛም በኋላ እንግዲህ አስብ፣ አንድ ልጅ በስለት አግኝተህ ምን ያህል እንደምትይዘው፣ ሁለት ሶስት ሲሆኑ እንኳን ልጆች ምን ያህል ፍቅርና እንክብካቤ እንዳላቸው ታውቃለህ። ስለዚህ ኪያን በስስት እያየን መጥፎ ነገር እንዳይገጥምብን እየጸለይን ያሳደግናት ልጃችን ናት። እና ኪያ አሁን ትልቅ ሰው ሆናልናለች፣ አድጋልናለች፣ ለእኛ አድጋለች፣ ለጎረቤቱም ለሁሉም አድጋለች። ኪያ እንግዲህ ስለ እሷ ስናገር እንባ ይተናነቀኛል። ምክንያቱም ብዙ ነገር ያየንባት ናት። ብዙ ነገር እንቅፋት እንኳን እንዲመታት የማንፈልጋት ልጃችን ናት። ምንም ነገር ስትታመምም በስስት ነው። አባቷም እንደ ሴት ሆኖ ነው አብሮ ከኔ ጋር ያሳደጋት። አመጣጧም ነው። ልጅም ደግሞ አለማግኘት ምን ያህል እንደሆነ አንተ ታውቀዋለህ። ከዛም በኋላ ደግሞ ያው በዚህ አይነት ሁኔታ ፈጣሪ የሰጠንን ልጅ አሳድገናል። እንግዲህ እዚህ ድረስ አድርሰናል። ሌላ እንግዲህ የምትጠይቀኝ ጥያቄ ካለ ደግሞ መልሳለሁ።
የስለት ልጅ ናት። የስለት ልጅ መሆኗን አሁን ነው የሰማሁት። በእርግጥ እኔም ስለ ኪያ አንዳንድ የማላቃቸው ነገሮች ይኖራሉ። ያው ስለ ልጃችሁ የተሰራውን ቪዲዮ አሳይቻችኋለሁ። ኪያ እንግዲህ በተለቀቀው ቪዲዮ ላይ የተናገረችው ነገር በቀጥታ የሚዘገንኑ ነገሮችን የተናገረችው፣ ለሊት ለሊት ራቁቷን የመሄድ ነገር፣ ሰውነቷ ላይ ጸጉር ይበቅላል። እሱም እንዳለ ሆኖ ከእንስሳት ጋር ያልተገባ ነገር እስከ ማድረግ ይመስለኛል። እናንተ ይህንን ነገር የምታውቁም ይመስለኛል።
እንዲህ አይነት ነገር እኛ ልጃችን ላይ በፍጹም በጭራሽ እንዲህ አይነት ነገር በፍጹም ልጃችን እኛ አሳድገን ለቁም ነገር እስካበቃናት ጊዜ ድረስ በዚህ መንገድ አላውቅም። እንግዲህ ስም ማጥፋት ካልሆነ በስተቀር እንደው የሆነ ያልተገባ ነገር እንደው እኛ እንግዲህ ለቁም ነገር አድርሰን እዚህ ደረጃ ላይ እንግዲህ ያው እሷም አለች ባለንበት አንዳች ነገር ያየንባት ነገር በሰላም በጤና በፍቅር ነው አሳደግናትና ከጊዜ በኋላ የሚመጣ ነገር አለ ብለን ለማለት መገመትም ስለሚከብደን ይቅርታ አድርግልኝ። ይሄን ለመቀበል እኛ ዝግጁ አይደለም፣ ጭራሽ አይሆንም በፍጹም።
በፍጹም ጭራሽ ሊገመት የማይችል ነገር ነው። ለምን ከመጀመሪያ እስከ መጨረሻ ድረስ እናትና አባት ሆነን አንድም ቀን እንኳን አይተነው ያላየነውን ነገር ዛሬ ላይ እንደዚህ አይነት ነገር አለ የሚባል ነገር ካለ፣ እንዲህ አይነት ነገር ካለ እኮ በራሳችንም አለ እንደማለት ነው የሚቆጠረው። ይሄ ተወራራሽነት ያለው እንዲህ አይነት ነገር ሊፈጠር የሚችል ነገር ቢኖር በፍጹም እንደዚህ አይነት ነገር ይከብዳል።
ኪያ በወግ በማዕረግ አግብታለች። አንድ አመት ሆኗታል በትዳር ከቆየች። ምንም አይነት ልጅ አልወለደችም ወይም ደግሞ አሁን ነፍሰ ጡር አይደለችም። ስለዚህ ጉዳይ ምን ትላላችሁ?
ይሄ ፈጣሪ ስራ እኮ ነው። አንድ ሰው ልጅ ይወልዳል፣ ያሳድጋል፣ ለቁም ነገር ያበቃል። ባልና ሚስት ልክ እኔና እሷ ተጋብተን ስንወልድ እንደወለድናት ሁሉ ስናጣ በስለት በስንት ነገር ልጅ አገኘን። ከዚህ ባሻገር ያለውን ነገር ይሄ የፈጣሪ ስራ ነው። ተጋብታ አልወለደችም ማለት ሌላ ታሪክ ነው ማለት ይከብዳል። ይሄ በፈጣሪ ስራ እንደመግባትም ነው። ይቅርታ አድርግልኝ እኔ ልጅ።
እሱስ ልክ ናችሁ። ነገር ግን ኪያ ከባለቤቷ ጋር ባልና ሚስት እንደሚያደርጉት አታረግም ማለት ይቻላል። ይሄ ደግሞ ከባለቤቷም ከእሷም አንደበት የሰማነው ነው። በተለይ የመጨረሻዎቹ 4 ወራቶች ምንም አይነት ጾታዊ ግንኙነት ያላረጉበት ምንም አይነት ነገር ብቻ ምን ልበላችሁ፣ አንድ ባልና ሚስቶች ልጅ ሞክረው ባይሳካላቸው እንደው በፈጣሪ ስራ ጣልቃ መግባት ፈጣሪን ቀላል ማድረግ ነው እንላለን። ግን ደግሞ ምንም ሳይሞከር ደግሞ እንዴት አቶ ሽመልስ?
እንዴ ይሄ እኮ ከባድ ነገር ነው። አሁን አንድ ባልና ሚስት በአንድ ቤት ውስጥ እየኖሩ አንድ ነገር አላደረጉም እንደማለት ምን ማለት ነው? በዚህ መጠን አንድ አመት ሲቆዩ እኛ ምንም ነገር ሳንሰማ በዚህ መጠን እሷ እንደዚህም ትላለች ብዬ አላቅም። እንደዚህ ይቅርታ አድርግልኝ፣ ይሄ ከበስተጀርባ አንድ ያዘለው ነገር ይዞ ሊመጣ የፈለገው ነገር ካለ ከሌለ በስተቀር በእንዲህ አይነት መንገድ በፍጹም የማይታሰብ ነገር ነው። አንደኛ ልጃችን ነች። ለእኔ ባትቀርበኝ እናቷን ትቀርባለች። ችግር ቢኖር ከእሷ ጋር ትወያያለች። እኔም እንደ አባት አይደለም እናትም አባትም እሷም እናትም አባትም ሆነ ሁለታችንም የሁለት እንትን ጠቅልለን ነው ያሳደግናት። ከእኛ የምደበቀው አንዳች ነገር የለውም። አስተዳደጓን ቀደም ብለን ገልጸንላል። ይሄን ያክል ካደረገን በዚህ መጠን ከተቸገረች እኔ እኮ እንዲህ ተቸግሬያለሁ፣ እኛ ነን ገበናዎቹ። እኔ ቢያንስ ነው ወንድ ብኝ ብል እናቷ አንድ ሾክ ትላለች። እናቷም ያለባትን ችግር ተረድታ ከኔ ጋር ተወያይተን አንድ ነገር መፍጠር እንችላለን። ግን እንዴት እንዲህ እናንተስ እንደው ከአንድ ወገን የተሰማ ነገር ባልና ሚስት አንድ ላይ ሲኖሩ አመት ያክል አንድ ላይ ተቀምጠው አላረጉም፣ ላንተም ይከብዳል። እንደዚህ ባትጠይቀኝ ደስ ይለኛል። እንደዚህ ለምን ባልና ሚስቶች ናቸው፣ አንድ ላይ ኖረዋል፣ አመት ሞልቷቸዋል። እንግዲህ ያው ሁለቶቹ በግላቸው እንደ ባልና ሚስት እኛም ጣልቃ በማንገባበት እኛ ውስጥም ጣልቃ ማንም እንደማይገባ ሁሉ በእነሱም ውስጥ ምንም አይነት ጣልቃ ገብነት ሳይኖር አብረው አንድ አመት ቆዩ። ኮሽታቸውን አልሰማንም፣ እንትን አላረግንም፣ ሚስጥርም አልደብቀንም። ግን እዚህ ደረጃ ላይ ተደርሶ አብረው መኝታ እስከ መከላከል፣ አብረው እስካለመተኛት፣ እንደገና ደግሞ ሌላም ነገር እስካለማድረግ ደረጃ ላይ የሚያደርስ ነገር በዚህ ነገር እርግጠኛ ባትሆኑ ባይነኝ እኔ እርግጠኛ ባትሆኑ። ለምን በሁለቶቹ መካከል ይሄን የተፈጠረው ነገር ሁለቶቹ ናቸው ይሄን ነገር የሚያውቁት። እና ይቅርታ አድርግልኝ፣ ከዚህ በላይ ማውራት ይከብደኛል እኔ።
ምናልባት ወይዘሮ አበሩ እርስዎ የሚነግሩን ነገር ካለ።
እኔ የምለው ግን አንተ ምን ይዘህ ነው ሲጀመር፣ ምን ይዘህ ነው እዚህ ግቢ የመጣኸው? ገብቶሃል? ምን ይዘህ ነው የመጣኸው? እንደገናስ እንደዚህ ያለ ነገር እንዴት ነው የምትናገረው? አንተ ራስህ ሰው አይደለህም እንዴ? ህሊና አለህ አይደል? ህሊና ካለህ በአንድ ወገን የሆነ ነገር ሰማሁኝ እሷ እንደዚህ ከበስተጀርባችሁ ምን እንዳለ ይታወቃል። ለምንስ ነው የመጣችሁት? እውነቱን አውጡ። እውነቴን እኮ ነው። እየሰማኸኝ ነው አይደለ? እኛንን እኮ ጥፋተኞች አሁን ተቀብለን ማስገባታችን እኛንን ጥፋተኞች።
አልተግባባንም ወይዘሮ አበሩ።
ቆይ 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 ቆይ፣ እኛ እኮ እስካሁን ሰከን ብለን እያወራን ነው አይደለም? ሰከን ብለን እያወራን ነው። አከበርን፣ ያሳየህንን አየን፣ ቢያንስ አጥፍተናል ብለን ነው። እኛ ወላጆቿ ያላየነውን፣ እኛ ወላጆቿ ያልተረዳነውን ነገር፣ እኛ እናትና አባቷ የማናውቀው ሚስጥር ከአንድ ወገን የተቀዳ ተብሎ አንተ ሲጀመር ድፍረት አይሆንብህም እንዴ አንተ?
ራስህ የሆነ ተልእኮም አለ።
ዝም ብለህ አልመጣም።
ችግር አለብህ አንተ መጀመሪያ።
ይቅርታ።
አይደለም አይደለም አይደለም፣ ችግር አለብህ ወይ? አይደለም፣ እንደዚህ አይደለም። በትህትና ነበር መጀመሪያ ስናናገር የነበረው። Polite ሆነን ነበር ለማውራት ይሄን ሞከር ነው። የግድ እንትን ማለት አለብን እንዴ? እንደሱ እኮ አይደለም።
ያመጣችሁትን ቪዲዮ እኮ አስገድዳችኋትም ሊሆን ይችላል። አስገድዳችኋት
ልክ ነሽ፣ ልክ ነሽ፣ እውነት ነው
አይደለ እንዴ? ሳታስገድዷትማ ይሄንን ነገር እሷ ትናገር።
የእሷ ይሁንታ ሳናውቅ እኮ ስናስተናግዳችሁ ትህትና ስላለን ነው።
ቆይ ይቅር። እሺ አሁን ኪያ የት ነው ያለች?
የት እንዳለች እኛ የምናውቀው ነገር የለም። አናውቅም፣ ጭራሽ አናውቅም። አንተ ነህ እያወራህ ያለው።
አንተን ያወራው ያለችበትንም
እኔ እኮ አንዴ ስለ እሷ አንዳንድ ነገር ንገሩኝና ከዛ ታሳዩኛላችሁ
እንደዚህ የሚባል አሁን አንተ ትነግረናለህ። አንተ በጣም ብዙ የምታውቀው ነገር አለ።
ተናገር አንተ። አዎ
ያለችበትን አውቀህ እንደውም ስለላ ነው የመጣው።
አዎ ቪዲዮ ያለኝ ብለህ የለ። ስለዚህ ያለችበትን እንደውም ተጠያቂ
ተጠያቂ አንተ ነህ። እንደውም በህግ አንተ እንፋረዳለን። አንተ
የምን ክስ አልገባኝም።
አይደለም እንደውም አንተ እንደውም ቆይ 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 ማንና ነው አንተ ትምክት? አይደለም አይደለም አይደለም፣ ቆይ እስኪ ተኝ። አይደለም ቆይ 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 አይደለም ቆይ ተኝ።
ሽመልስ ቆይ ቆይ ግድ የለም ቆይ እኛ በህግ እንጠይቋለን። አለቀው
ችግር የለውም። እኔን እኔን ስላናቁኝ
ንቀትህ
በጣም ነው እንትን ያደረግከው አንተ። እጅ ልታሳስተኝ ነው እንዴ? ሌላ እርምጃ ሁሉ ልወስድብህ እችላለሁ።
ከልጅቷ ምንድን ነው ጉዳይ ያለህ አንተ?
እንደውም ከልጅ በቃ ከአንተ የልጄን እያንዳንዱ ማንነት
መጀመሪያ ነገር
ስለዚህ
ከአንተ ነው እንትን የምለው ጠይቃለሁ። ማስረጃ ትሰጠኛለህ።
ኪያ ኪያ የለችም የምትሉ ከሆነ ውስጥ ታሳዩኛላችሁ።
አለቅህም።
ቤቱ ማየት እችላለሁ።
እንዲህ ድፍረት እንዴ ድፍረት እንዴ ድፍረት!
ስለሆንክ ወረቀት አለ አንተ የህግ ሰው ነህ።
አይደለም አይደለም አበሩ አይደለም አበሩ፣ ይኸውልሽ ይሄን ሰውዬ ይኸውልሽ የሆነ ነገር ማድረግ አለብኝ ማለት ነው።
የምትገባው ምንድን ነህ?
እኔ አንተ
አንተ በእጅ ሰበብ ይሆናል። ቆይ በእጅ ሰበብ ይሆናል።
አይደለም አይደለም አይደለም።
ይናገር፣ እውነታውን ያውጣ። እውነታውን ያውጣ።
አሁን አንሳ አንዴ ይሄን ካሜራ እንትን በልኝ አንተ አንሳ ይሄን ካሜራ፣ አይ ይሄን ካሜራ አስነሳልን።
ካሜራውንም አንሳልን፣ አንሳልን ካሜራ።
ልጃችሁ እዚህ ጋር ነክሳኛለች።
ጭራሽ ምና ይሄ ፈጠራ
የምናውቀው ነገር የለም።
ሌሊት ሌሊት ከፍተኛ የሆነ መንፈስ አለባት።
ታሪክ ነው።
ከእንስሳት ጋር ያልተገባ ነገር እስከ ማድረግ ብዙ ነገር፣ በጣም ብዙ ነገር ነው የነገረችኝ።
ይሄ ሰው
አስገድደህ ነው ሰውዬ፣ በእጅ ሰበብ እንዳትሆን።
አሁን ይኸውልሽ ሌላ
ሰውዬውን እንዳታሳስተው። ውጣልን፣ እኛ በቃ እንዴ?
ትወጣልናለህ አትወጣልንም? አሁን ግቢያችንን ለቀህ ትወጣለህ አትወጣም?
ሌላ ዓላማ አለ እንዴ? ትወጣ እንደሆነ ውጣ፣ ካሜራህንም አንሳልን።
አንዴ ይሄን ካሜራ አንተ ዞር ታደርጋለህ አታደርግም? ይሄን ካሜራ እንትን በል አንስቼ ነው የምከሰክሰው ይሄን ካሜራ።
እንገባለን እኛ።
አንተ እንትን አላደረክም። አንተም ካሜራውን አቁም፣ እዛ ጋር ያለውን አንተም ዞር በል እንትን አታ ዞር በል ዞር በል እዛ።
ምን እየተፈጠረ ነው? አቶ ሽመልስ እንዴ እባካችሁን ካሜራውን እንዴ ካሜራውን
ይሄን ካሜራ ዞር በል ዞር በል አይደለም።
ውድ ቤተሰቦች እንግዲህ ከአንድ ሰዓት ተኩል በኋላ ተመልሼ መጥቻለሁ። ማለት ቅድም በጉልበት ሊያስወጡ ሞክረዋል። ምንም ማድረግ አልቻልኩም። ትንሽ አካባቢውን በደንብም check ስላላረኩት ጋርዶቹን አላስገባቸውም ነበር። ቤተሰቦች እንግዲህ አሁን ከካሜራ ጀርባ ሁለት በቂ ጋርዶች አሉ። ምናልባት አቶ ሽመልስን የፈሯቸው የድሮ ሰውም ይመስላሉ፣ ወግ አጥባቂ። ምናልባት ድንገት ቤታቸው መሳሪያም ካለ የሆነ ነገር ካለ ብዬ እነዛን ሁለት ጋርዶች ይዤ መጥቻለሁ። ስለዚህ ካሜራማን በጉልበት ነው የምንገባው። እኔ ውስጤ ልቤ እየነገረኝ ያለ ነገር አለ። ኪያ እዚህ ቤት እንዳለች በተደጋጋሚ ውስጤ እየነገረኝ ነው። ጋርዶች ተዘጋጁ። ካሜራማን እያንዳንዱ ነገር በጥንቃቄ ቀረጽ። እንግባ። ግባ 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 ግባ።
ምንድን ነው እንዴ? እንዴ እንዴ እንዴ!
ግባ።
ቆይ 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 አይደለም። ምን እያደረክ ነው አንተ?
አንዴ እባካችሁ እባካችሁ፣ ብቻዬን አይደለም የመጣሁት አቶ ሽመልስ፣ ብቻዬን አይደለም የመጣሁት፣ ከጋርዶች ጋር የመጣሁት።
አንተ ስነ ስርዓት ይኑር።
አያስቸግሩ፣ አያስቸግሩ። የምናወራው ነገር አለ፣ የምናወራው ነገር አለ። ኪያ እዚህ ቤት ነው በእርግጠኝነት።
የለችም፣ የለችም፣ በጉልበት ነው እንደምትመጣው አንተ።
አለች፣ አለች።
አንዴ አንዴ አብሩ አንዴ አንዴ ደጅ ጠብቂኝ እንጂ አንዴ ደጅ ጠብቂኝ።
አስወጣው እንጂ ምን አንዴ እንዴት ትለኛለህ? አስወጣው።
እዚህ ቤት የሆነ ነገር እንዳለ ግልጽ ነው።
አንቺ አንዴ ጠብቂኝ።
ስለ ኪያ ያንን ቪዲዮ አሳይቻችሁ ብዙ ነገር አሳይቻችሁ
አይደለም። አንዴ ደጅ ጠብቂኝ። አንዴ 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 ደጅ ጠብቂኝ። አንዴ ደጅ ጠብቂኝ። ምንድን ነው የፈለከው ግን አንተ? የሆነ እርምጃ እንደወስድ ነው የምፈልገው? ልታሳስተኝ ነው እንደ የፈለከው?
ብቻዬን አይደለም የመጣሁት፣ ሁለት ጋርዶች አሉ።
ለምን 1 ሚሊዮን ሰው አታመጣም? እኔ
ውጪም ደግሞ ወደ ከተማው ወደ ዋናው አስፋልት ባልደረቦቼም አሉ። እኛ የመጣ ነው ሰው ላይ ጉዳት ልናደርስ ወይም ለመጥፎ ዓላማ አይደለም። አቶ ሽመልስ ይገባኛል፣ የኪያ አባት ኖት።
ኪያ የት ነው ያለችው? ኪያን ምንድን ነው ያደረጋቸው?
ኪያን ያደረክበትን አንተ ፈልግ። ኪያን ከአንተ ነው የምንፈልገው። የት እንዳለች የምታውቀው አንተ ነህ።
አቶ ሽመልስ አሁን ለሚናገሩት ነገር ማለት ነው በኋላ ማስተባበያ እየተቀረጸ ነው። ምንድን ነው ያሉት? ቅድምም ምንድን ነው ያሉት? ኪያን አንተ ነህ ያገትካት፣ እኔን ወደ እኔ እያዞሩ ነው።
አሁንም ደግመዋለሁ፣ አንተ ነህ ስላለው ነገር እስካሁን ስታወራን ከነበረው አንጻር እኛም ማናውቀውን ነገር ጭራሽ አንተ በመካከላችን በባልና ሚስት መካከል ያለውን ነገር ለይተህ እኛ እናትና አባት ያላወቅነውን የማናውቀውን ነገር ገብተህ ፈትፋች ሆነ ጭራሽ አውቀው ሆነ ግንኙነት አያደርጉም ያደርጋሉ የማይሆን ነገር ውስጥ የገባው አንተ ነህ። አሁን ሌላ እርምጃ ከመውሰድ በፊት ትወጣለህ አትወጣም? ላስወጣ ጎትቼ ሌላ እርምጃ ልውሰድ። አሁን ትወጣለህ አትወጣ? እኔ እኮ
ስለዚህ እርሶም እርምጃ ይውሰዱ፣ እኛም በራሳችን መንገድ እርምጃ እንወስዳለን። ጋርዶቹ አስገባቸው፣ እኛም በጉልበት ቤቱን check እናደርገዋለን።
እንደሱ አይደለም፣ እንደሱ አይደለም።
እና እንዴት ነው?
ቆይ ቆይ ቆይ፣ ቆይ ቆይ፣ አይደለም።
ምንድን ነው?
እኔም እርምጃ መውሰድ አቅቶኝ አይደለም። እስኪ አንዴ አንዴ እኔ እናንተ ቁጭ ብለን እንነጋገር። አንዴ እባክህ፣ ጎረቤትም ቢሰማው ጥሩ አይደለም ይሄ ነገር።
እንደዚህ እንዲሆን የፈለጉት እርስዎ ነው። እኔ በሰላማዊ መንገድ ለማዋራት ሞክሬያለሁ።
በቃ ግድ የለም። አሁን ጎረቤትም ቢሰማ ጥሩ ስላልሆነ ቁጭ በልና አረፍ ብለን እንትን እንበል እናውራ። ቁጭ በል እስኪ፣ አረፍ በል፣ ቁጭ በል እስኪ።
መልካም ውድ ቤተሰቦች፣ አቶ ሽመልስ የኪያ አባት እንግዲህ ከዚህ የበለጠ አምባጓሮ ከምንፈጥር ተስማምተን ተከባብረን ብናወራ ይሻላል ባሉት መሰረት እኔም እንግዲህ ከሳቸው ጋር ጨዋነት በተሞላበት መልኩ ለመነጋገር ተስማምቻለሁ። እኔ አንዳንድ ጥያቄዎችን ስጠይቆት ላለመናደድ ይሞክሩ። እኔ አንድ ጉዳይ ላይ እጄን ሳስገባ ብዙ ሰዎች ምን ያገባል፣ ለምን ይመለከታል፣ ከዚህ ነገር እጅህን አንሳ፣ በማያገባ የራስህን ህይወት ኑር፣ ብዙ ነገር። ኪያ ምንም አይደለችም፣ ግን የእሷን ጉዳይ በአንድ ወንድማችን ምክንያት ጀምረነዋል። ስለዚህ ለዚህ ወንድማችንም ስንል ምናልባት ለኪያም የምንደርስላት ነገር ሊኖር ስለሚችል ለዛ ነው አንድ ጉዳይ ከያዝኩኝ ያንን ጉዳይ ይዤ ማድማት ነው የምፈልገው። እዚህ ድረስ የመጣ ነው ለቀልድ አይደለም። እናንተም ያላከበራችሁን ለዛ ነው እዚህ ድረስ መተን የተረዳችሁን አልመሰለኝም። መኪና ተኮናትረን ምናምን አይደለም የመጣ ነው፣ በራሳችን መኪና። ስለዚህ አቶ ሽመልስ ስለ ኪያ የሚያውቁትን ነገር በሙሉ ይንገሩኝ። ከዛ ደግሞ የሆነ የማይረባ ነገር ሲሉኝ ነበር። ኪያ የት እንዳለች ታውቃለህ? እንደውም አምጣ። አልገባኝም። እሱ ነገር ራሱ የሆነ ትልቅ ውሸት እንደዋሹን ማሳያ ነው። እንደዛ ማለት ነው።
ምንድን ነው መሰለህ፣ መቼም ያው ወላድ ስትሆን ነው የምትረዳው እንዲህ አይነት ነገር። እርግጥ አዎ እንግዲህ ያው ኪያ እንዳልከው ትንሽ ያማት ነበር፣ መሀል ላይ ጀመራት ነገር ነበር። እስከ 6 ወር ድረስ ግን ጤናማ የነበረች ልጅ ነበረች። ግን ያው ከሆነ ጊዜ በኋላ ነው እንዲህ አይነት ነገር የጀመራትና በሂደት እንግዲህ አሁን የምትለው ነገር እንግዲህ እየሆነ ነው ማለት ነው። እንግዲህ ባሉ ነገሮች
ያማት ነበር ማለት ነው።
ያው እንደዚህ አሁን ያልከውን በርዕስ ቅድም እንትን እንዳደረግከው አንተ እንዳልከው ትቷት ነበር አንድ 6 ወር ያክል ትቷት በቃ ጤናማ ሆና እኛም ከስጋት ነፃ ነን ብለን በቃ እሷም በጤና እየኖረች ነው ብለን ነበር እንትን ያልነው። እንግዲህ እንደገና አገር ሽቶ ደግሞ ከጊዜ በኋላ ደግሞ ጭራሽ የውስጡን ነገር አውጥተህ አንተም እኛም መቆጣት ያው ብዙ ነገሮች ይሆናል ብለን አልጠበቅንም እና የሆነው ነገር እንግዲህ ያው እንግዲህ ሆኗል። ምንም ማድረግ አይቻልም። እንግዲህ ያው ያለችበት ነገር አሁን ኪያ በዚህ ደረጃ ላይ ነው ያለው። ያ ትቷታል ብለን ነበር። የተወሰነ ጊዜ ጋብ ነበር።
ምንድን ነው ያ ነገር?
ያማት ነበር
እኮ ምንድን ነው?
ያው
በግልጽ ለምን አይነግሩኝም አቶ ሽመልስ?
የተወሰነ እንደ መንፈስ ነገር እንትን ይላት ነበር እና ያን ነገር ደግሞ በአንዳንድ ነገሮች ትሪት አድርገነው ታግሶላት ነበርና ተወት ለማድረግ ሞክሮ ነበር። እኛ በቃ ጨርሶ ትቷታል በሚለው ነው እንትን ያልነው እንጂ እዚህ ተባብሶ እዚህ ደረጃ ላይ እስኪሚደርስ ድረስ ይደርሳል ብለን አልጠበቅንም። Shocked ነው የሆነው እኛ ራሱ ያለውን ነገር ስታስረዳን አንተ እንግዲህ ምንም ማድረግ አይችልም። ያለው እውነታ ይሄ ነው እንግዲህ እኛም ልክ እንደ ወላድ ሆነህ አታስብ፣ እንደ ጋዜጠኛ እንደምን ሳይሆን እንደ አንድ ወላጅ በስለት ልጅን እንዳገኘ ወላጅ ጤናማ ሆና ያደገችን ልጅ ከጊዜ በኋላ በመጣ ነገር ይሄን አይነት ነገር ነው የተከሰተው። እንግዲህ ተባብሰው ደግሞ ጭራሽ እስከ መጨረሻ እዚህ ደረጃ ላይ ይደርሳል ብለን ጭራሽ አልጠበቅም ነበር። እንግዲህ ፈጣሪ እንግዲህ ልጃችንን በምህረቱ እንዲጎበኛት ነው የምንለው። ሌላ ምንም የምንለው ነገር የለም። ይሄ ነው የኔ ልጅ።
መንፈስ እንዳለባት ሁላችንም እናውቃለን። ለሊት ለሊት በራቁት የሚያስኬድ መንፈስ፣ ያውም ከባድ መንፈስ፣ እሱን ደግሞ በራሷ አንደበት ነው የሰማነው። እኛ ምንም አስገድደናት ምንም እኛ የምንሰራውን ስራ መመልከት ይችላሉ በዩቲዩብ ቻናላችን ላይ። የተግባባን አልመሰለኝም። እኔ ስለ መንፈሱ ሳይሆን ስለ ሌላ የሚያውቁት ነገር ካለ ነው።
ለምሳሌ ምን?
እሱን አላውቅም። እኔ እኮ ባውቅ እኮ ምን አስጠየቀኝ? ይህ መንፈሱንማ እናውቃለን፣ ሁላችንም እናውቃለን።
ከዛ በዘለለ ነገር የተለየ ነገር እኛ የምናውቀው ነገር፣ ይቅርታ አድርግልኝ ልጄ፣ እንግዲህ ከኛ በላይ እንግዲህ ወልደን አሳድገን ለዚህ ያደረስናት እኛ ነን። ያላትን ነገር ከምን እንደዚህ መንፈስ ከሚያማት ውጪ በፍጹም የተለየ ነገር የደበቅኩ ነገር የለም። አሁን ከነገርኩ ውጪ እኔ በግሌ የማውቀው ነገር የለም። እስኪ እንግዲህ እናት ናትና እስኪ ደግሞ እሷ የተለየ ቅርበትም አላቸው እንደ ሴትነታቸው፣ በሴትነት የሚያቀራርባቸው ብዙ ነገሮች ስላሉ እስቲ ከእሷም ጋር ደግሞ እስኪ ማለት የምችለው ነገር ካለ እሷን እንትን በላት አይመስልህም?
ወይዘሮ አበሩን ነው?
አዎ፣ ወይዘሮ አበሩን፣ ባለቤቴን አበሩን፣ እሷን እስኪ ጠይቃት።
እሺ፣ ላስቸግሮት፣ አበሩን ይጠሩልኛል?
እሺ፣ አንዴ ልጥራልህ፣ ጠብቀኝ። እሺ።
ውድ ቤተሰቦች እንግዲህ አሁንም ጉዳያችን ኪያ ናት። እንግዲህ የኪያ እናት ወይዘሮ አበሩ እዚህ ናቸው። ወይዘሮ አበሩ፣ እርሶን ከእርሶ ጋር ለመነጋገር ያሰብኩት ምናልባት ከባለቤቱ የተለየ ነገር ይነግሩኛል ብዬ በማሰብ ነው እንጂ ባለቤቱ የነገረኝን ነገር እንዲደግሙልኝ አይደለም። ስለዚህ ስለ ኪያ አንዳንድ ነገሮች እናንተ የምታውቁት ቤተሰብ እንደመሆናችሁ መጠን፣ በእርግጥ ልጅ በዋለበት ቤተሰብ አይውልም፣ ግን እናንተ ጋር ያለውን ነገር ለማወቅ ፈልጌ ነው። ሌላ ነገር አይደለም። በግድ የሆነ ነገር ወቁ ነገሩኝ አይደለም፣ ግን እናንተ ጋር ያለውን ነገር ለምን የሆነ ስሜት እየተሰማኝ ነው። እኔ የጥርጣሬ ስሜት፣ ትልቅ ሚስጥር እንደደበቃችሁኝ አይነዋችሁ ያስታውቃል። በተለይ አቶ ሽመልስ በጣም ነርቨስ ሲሆኑ ነበር። ልክ አይደሉም። ምንድን ነው የሰራችሁት ወንጀል አለ?
በስመ አብ ወወልድ ወመንፈስ ቅዱስ። አንተ ግን እንደው ምን አይነት ነህ እንዴ? ምንድን ነው ወንጀል ማለት? እኛ ወንጀለኞች ነን እንዴ? ልጠይቅ የመጣሁ ስለ ልጃችን ጉዳይ ነው አይደለም እንዴ? በቃ አንዴ እሱም ጀምሮልሃል አይደለም አባቷ? ምን መሰለ፣ እኛ ልጃችንን እያሰቃየብን ያለ ትልቅ መንፈስ አለ። ያ መንፈስ ይሄ ትዳሯ የመጀመሪያው ጊዜ አይደለም፣ ለሁለተኛ ጊዜ ነው። ትዳር ስትይዝ አይፈልግም።
ለሁለተኛ ጊዜ ነው።
አዎ።
ወይዘሮ አበሩ አላቅም ነበር።
አዎ፣ ለሁለተኛ ጊዜ ነው ይሄ ትዳሯ።
ስለዚህ ከባልም የተደበቀ ጉድ ነው።
እሱ እንግዲህ የሚያውቀው ነገር ያለ አይመስለኝም። ምክንያቱም ሚስቱ ናት። ግልጽ ሆና ከነገረችው የምናውቀው ነገር የለም። ግልጽ ሆና ካልነገረችውም ደግሞ አናውቅም እኛ። ይሄ በትዳር መሀል ያለ ጉዳይ ነው። ይሄ እናንተም እኛንም አይመለከተንም። አሁን እኔ ስለጠየከኝ ጉዳይ ነው የማወራው። እኔ ልጄ ወደን አይደለም ይህ ሁሉ ነገር የደረሰብን። ብዙ ስቃይን ከልጃችን ጋር አሳልፈናል። ብዙ መከራን። አሁን መተህ አንተ እንደምትጠይቀው ቀላል አይደለም ሁሉ ነገር በጣም ከባድ ነበረ። ከባድ ጊዜያቶችን አሳልፈናል። እንዳልን በስለት ወለድናት አልን። ያን ሁሉ ነገር ደግሞ አድርገን ልጃችን ደረሰች ስንል ደግሞ በዚህ መንፈስ ተጠቂ ሆነችብን። እንዴት እንደሆነ የምናውቀው ነገር የለም። ከደረሰችን በኋላ እስቲ ቆይ ብለን ትንሽ ደህና ስትሆንልን ከአሁን በፊት ትዳር ያዘች። ትዳሯን ዓመት እንኳን ሳይሞላ ብጥብጥ አድርጎ ወደ ቤቷ መለሳት። ምን እንደሆነ ምክንያቱም ሚስጥሩን የምናውቀው ነገር የለም።
ወደ ቤቷ የተመለሰችው ራሷ ናት። ወደ ቤቷ ከመመለሷን በፊት ለመጨረሻ ጊዜ ከኛ ጋር ነበረች።
ያሁኑና ያሁን ስለመጀመሪያው እያወራው ነው።
ማለት ምንድን ነው እያላችሁኝ ያላችሁ?
ትዳሯ እኛንም እኮ ግራ እያጋባህን ነው። አሁን እኮ ጠየኳችሁ መልሱልኝ እያልክ ነው ያለውን ነገር ተረዳና፣ እኛንም ጭንቀት እኛ እኮ ለመናገርም እየተጨነቅን ነው። ማውራትም አንፈልግም፣ ማንሳትም አንፈልግም እኮ በቃ እኛ እኮ ተዳፍኖ እንዲቀር ነው የምንፈልገው። አንተ ደግሞ እያስጨነቅከን ነው እንዴ። ሲነገረች ደግሞ ተረዳና፣ እናትና አባት እንሆናለን እኮ ለአንተ።
የእኛን ስቃይ ላንተ አይስጥ። ብዙ ስቃዮችን አሳልፈናል። ከልጃችን ስቃይ የበለጠ እኛ ተሰቃይተናል። አሁን እየነገርኩ ያለሁት ከአሁን በፊትም ትዳሯን እንደዚህ አድርጎ አፈርሶባታል። ምን እንደሆነ ምክንያቱን አናቅም። በምን እንደተፋቱም አናቅም። በጣም ነው የሚረብሻት። ይህ መንፈስ በጣም ነው የሚረብሻት። ከጓደኛ ያለያያታል፣ ከትዳሯን ይረብሻታል። አሁን ደግሞ ትንሽ ደህና ሆነችልን ብለን ደግሞ አሁን ደግሞ ተዳረች። እንግዲህ አመት ምናምን ይሆናታል። ይኸውና ልጅም አልወለደችም። አንተ እንዳልከው ምንም ነገር የለም። አሁን ደግሞ ድጋሚ እንደዚህ ያለ ነገር ተፈጥሮች ልጅ መጣች፣ አግኝቻታለሁ ብለሃል። ያለውን ታሪክ ሁሉ አውርተሃለች። ለምን ታስጨንቀናለህ? እኛን ለምን አትሆንም? በቃ ታሪኩ ይሄ ነው። እሷም የነገረች እኛም የምንነግርህ ነገር ይሄ ነው። እሺ ከዚህ በላይ ምን እንበል እንዴ? እኛ እኮ ነን አሁን ሰማይ የተደፋብን። እኛ እኮ ነን ተጨንቀን ያለ ነው። አንተ አይገባህም፣ የሚገባህም ነገር የለም። አሁን ምንድን ነው የሆነችው ብለሃል። መንፈስ አለባት። አዎ በቃ ሌላ ከዚህ በላይ ምን እንድነግርህ ነው የምትፈልገው? እባክህ አታስጨንቀን፣ አታስጨንቀን።
ወይዘሮ አበሩ የት ነው ያስቀመጧት? የትኛው ክፍል ነው ያስቀመጧት?
የለችም አልኩ እኮ። አለች ብለን የገባው።
ወይዘሮ አበሩ ይሄ ይመስለኛል የተከበራችሁበት ወይም ደግሞ ከ20 ዓመት በላይ የኖራችሁበት ሰፈር ነው አይደለ?
አዎ የኖርንበት፣ እሷን ወልደን ያሳደግንበት፣ እኛም ተጋብተን የኖርንበት ከመጀመሪያም ጀምሮ ይኸው ነው። ሌላ ቦታ አናውቅም።
30ም 40ም ዓመት ይገባል ማለት ነው። በዚህ በጣም ጥሩ ነው።
ብዙ ጊዜያችን ነው። እግዚአብሔር
ስለዚህ መቼስ በተከበራችሁበት ሰፈር መዋረድ አትፈልጉም ለማለት ፈልጌ አይደለም፣ ግን እናንተ እዚህ የለችም ነው ኪያ እያላችሁ ያላችሁት።
የለችም፣ የለችም፣ የለችም አልኩ እኮ።
ህጋዊ ሰዎች ናችሁ አይደል?
ምን ማለት ነው?
ማለትም እዚህ ከሌለች ምን እናደርጋለን? እዚህ አቅራቢያ የሚገኝ ፖሊስ ጣቢያ አይጠፋም መቼስ፣ ፖሊስ ጣቢያ ይኖራል። ፖሊስ ጣቢያ እንሄዳለን፣ አናግራቸዋለሁ። እኛ እንደ ጠቋሚ ይመስለን እዚህ ቤት የተደበቀች የታገተች ልጅ አለ ብለን ይህን ቪዲዮ አያይዘን ለእነሱ እንትን እንላለን።
አንተ ግን ጤና የለህም እንዴ? ምን ለማድረግ እየሞከርክ ነው?
ለምንድን ነው እንደዚህ እየሆኑ ያሉት?
እንዴ? ምን ማለት ነው ይሄ?
ስስ ጎኖትን ስለነካው ነው።
የምን ስስ ጎን ነው ይሄን የምትነካኝ እንዴ?
ኪያ እዚህ ከሌለች ለምን ይደነግጣል?
በቃ የለችም አልኩ።
ስለዚህ በጣም ጥሩ። እኔ
አንተ ምን ስለሆንክ ነው ቆይ የሰው ጓዳ ውስጥ የምትገባው?
እስቲ ያስቁሙኝ፣ ያስቁሙኝ፣ እርሱ ያስቁሙኝ። እኔም ማስቆም ከቻሉ ያስቁሙኝ።
ይሄን ሁሉ ነገር ነግረንህ እንኳን አታዝንልንም እንዴ? ትንሽ
እንዳዝንላችሁ ከፈለጋችሁ ኪያ የት እንዳለች ምንም የኪያ ሁኔታ እየጣመኝ አይደለም። እዚህ ድረስ ዝም ብዬ አይደለም የመጣሁት። እዚህ ድረስ መጥቼ ጊዜን ብዙ ነገር አቃጥዬ መጥቼ ኪያን ሳላገኛት የማወራት ነገር አለ። ሳላገኛት አልመለስም። ማደር አልፈልግም።
ምን ልታረጋት ነው አንተ?
ምን አረጋታለሁ?
አንተ እኮ ባስክ ከባሏ አንተ ባስክ እኮ።
ምን አረጋታለሁ?
ምን ልታረጋት? ምን አረጋታለሁ? ለምንድን ነው የፈለካት? ምንድን ነው ዓላማ እንዴ?
እማውራት ነገር አለ። እኔ ማደርም አልፈልግም። ነገም ቢሉኝ አልሰማሁትም።
ተቀርጻለች ብለሃል አይደለ እንዴ? የቀረጽካትን አሳየው አልክ። አስገድደህ ነበር፣ አንቀህ ነው አስፈራርተህ ነው። እውነት የለህም ማለት ነው አንተ እንዴ። እውነት ከሆነ እሷ እውነቱን ከነገረች በኋላ ምንድን ነው የምትፈልገው? እኛም ደግሞ ያለውን አውጥተን ነገርን። ለማንም አውርተን የማናውቀውን እኮ የነገርን እንደዚህ እንደዚህ ስለሆነ ማወቅ ስለምፈልግ ነው፣ ለእሷም ደህንነት ሲባል ነው ያለውን ነገር ለማወቅ ብዬ ነው አልክ አይደለ እንዴ? እንዴ ለምንድን ነው የምታስጨንቀን አንተ? ምንድን ነው የምትፈልገው? እናት የለህም አንተ? አባት የለህም እንዴ? ምንድን ነው እንደዚህ ዘኝክ አድርገህ እኛን የምጨቀጭቀን ለምንድን ነው? ምን አይነት ጣጣ ውስጥ ነው አሁንስ የከተተኝ? እኛ እኮ በቃ ጓዳ
ምን
ይኸውልህ፣ በቃ
ወይዘሮ አበሩ ምንድን ነው ያሉት?
ምንም አላልኩኝም እኔ።
ጓዳ
እባክህን ተውን በቃ ከዚህ በላይ አቅም የለኝም እኔ በቃ ስለ ልጅ የማወራው ነገር የለኝም ከዚህ በላይ እባክህን ተወኝ፣ ተረዳኝ።
ጓዳ ነው ያሉት? እሺ ወይዘሮ አበሩ በአንድ ነገር እንስማማ። ከጠዋት ጀምሮ ሲቀረጽ የነበረውን ፋይል እናጠፋዋለን፣ እንደልትሎታለን። ብቻ ኪያ እዚህ ነው ያለችው፣ እውነታውን ይናገሩኝ። እኛም እንደመጣን ሰተት ብለን እንሄዳለን።
አጥፋው፣ ምን ልታደርገው ነው? የቀረጽከውን ምንድን ነው የምታደርገው? ምን ያደርግልሃል? የልጅቷን ገበና ማውጣት ምንድን ነው የሚያስፈልግህ?
አጠፋለሁ፣ አጠፋዋለሁ። ኪያ የት ነው ያለችው? ጓዳ ነች?
አጥፋልን፣ አጥፋልን። የእሷን ገበና አውጥተህ የእኛን ገበና አውጥተህ ምንድን ነው የምትጠቀመው እንዴ? ማስማማትም ካለብህ ማወቅ ካለብህ እኮ ለራስህ በቂ ነው። ለምንድን ነው ሚዲያ ላይ ለምን ምን ይሰራልሃል?
እንዴ?
አበሩ ምንድን ነው የሚያጫጫዋቸው? አልገባኝም። በጣም እየተጫጫዋቸው
እኔ ሊረዳኝ አልቻለም። በቃ የምታደርገውን ነገር አድርግ።
ምንድን ነው? ምንድን ነው? ምንድን ነው? አንቺም ቆይ ተረጋጊ። ምንድን ነው? ምን እያልካት ነው አንተ? ምን ብልሃት ነው እሷስ ማልቀስ ደረጃ ላይ ደረሰችው? ምን አውርታችሁ ነው ከወጣሁ በኋላ? አበሩ የተለየ ነገር አለ እንዴ?
እኔ ምንም አልቻልኩም። በቃ
ወይዘሮ አበሩ ቁልፍ ነገር ነግረውኛል።
እንዴ ምንድን ነው ቁልፍ ነገር? ምንድን ነው ቁልፍ ነገር?
ምንም አላወራሁትም።
ምን የተለየ ነገር አለና ምን ታወሪዋለች ታዲያ? ምን አለ? ምን አወራችን? ምንድን ነው አልገባኝም። ግን አንተ ምንም እየተረዳሁ አይደለም።
ጓዳ እያሉኝ ነበር።
የምን ጓዳ? የምን ጓዳ? ምንድን ነው ጓዳ?
ጓዳ ውስጥ ምንድን ነው ያለው?
የምን ምንድን ነው ያለው? መኝታ ነዋ። መኝታ ነው ያለው ጓዳ። ጓዳ ውስጥ ምን ሊኖር ይችላል?
ጓዳ እኮ kitchen ነው፣ መኝታ ቤት አይደለም።
አይደለም። ጓዳ መኝታ ወደ ጓዳና መኝታ ቤታችን እኛ ተመሳሳይ ጎላ ጎን ነው ያለው።
ምን አለ ውስጥ?
ምን
ምን አለ?
አበሩ ምንድን ነው ጓዳ ጓዳ የሚለው?
እኔ ዝም ብዬ ነው በቃ ካፌ አምልጦኝ ጓዳ አልኩት። ሌላ ነገር ላወራ ነበረ።
ሌላ ነገር
እኔ ሌላ ነገር ላወራ ነበረ። እሱ ጓዳ ብሎ ጓዳ ይለኛል። ጓዳ ምን እንደሚፈልግ ደግሞ ልዘርፍ ነው የመጣኸው?
በጣም ጥሩ በጣም ጥሩ። ስለዚህ የትኛው ነው ጓዳ?
እንደ የትኛውስ ቢሆን የኛ እኮ ነው ቤቱ። ሳታስፈቅድ መጣ።
ተዘጋጁ እናንተ ተዘጋጁ።
አይደለም። ና ና።
No no no።